አዲስ አበባን እንደ ስሟ አዲስና ውብ ከዛ ባለፈም ለማህበረሰቡ ምቹ የሆነች ከተማን ለመፍጠር በታቀደው መሰረት በመዲናዋ የተለያዩ የኮሪደር ልማት ስራዎች እየተሰሩ ይገኛሉ። ከነዚህ የኮሪደር ልማት ስራዎች መካከል እንግዲህ ከ4 ኪሎ ፒያሳ የሚወስደው የመንገድ ፕሮጀክት አንዱ ነው። ይህን የመንገድ ፕሮጀክት መጠናቀቁን ተከትሎ በስፍራው በመገኘት የማህበረሰቡን አስተያየት ተቀብለናል።
በእውነቱ ይሄ መንገድ ትልቅ መንገድ ነው። ለእኛ ሳይሆን ለተወላጁ ትውልድ፣ ለተተኪው ትውልድ ትልቅ ጸጋ ነው። የምታየው green area ው፣ የአካባቢ ፎቆቹ ጽዳት፣ በፊት በፎቆቹ ዝም ብሎ ተገንብተው መንገድ ላይ የነበሩ ፎቆች ናቸው። መንገዱም ጠባብ ነው። እንደፈለገ እግረኛው መሄድ አይችልም። ብዙ ነገር አለ። ግን አሁን ደግሞ ደስ የሚል ነገር ነው እያየን ያለ ነው።
ከተማችን ውብ ሆናለች። በተለይ እዚህ አካባቢ በጣም ቆንጆ ነው። እንደገና ማረፊያዎች አሉ፣ ሲደክመንም ቁጭ የምንልበት fountain ኦች አሉ እና በጣም ደስ ይላል። በጣም ደስ የሚል ነው። በቃ የውጭ ስታንዳርድ ነው ያለው።
በዚህ አኳኋን በፍጥነቱ በጥራቱ በፊት የነበሩ ቤቶች ራሳቸው ቀለም ተቀብቶ ውብ ሆነው እያየን ያለው ነገር ስለሆነ በጣም ደስ የሚል ነገር ነው እኔ ያየሁት።
አጋጣሚ ሆኖ ማታ ላይ በማልፍበት ሰዓት አልመሰለኝም ነበር ሲጀመር አራት ኪሎ እንደዚህ አልነበረም። ሁላችንም እንደምናውቀው በጣም ያምራል። ፒያሳም እንደዛው በጣም ነው የሚያምረው። በጣም ውበት አለው። ውበቷ እንደተጠበቀ በዚሁ አዲስ አበባችን እንድትቀጥል እፈልጋለሁ።
ካለንበት አንጻር በጣም እዚህ አካባቢ ለምሳሌ ሽንት ምናምን የሚሸናበት ቦታ ነበረ። ይሄ ሽንት ቦታ አሁንም ፊት ለፊታችን ይገኛል፣ ታጥሯል። በጣም ጸዳ ብሏል። እንደውም አሁን ለልጆቻችን ልጆችም አሉን እዚህ ጋር ማታ ማታ ዘን ስንዞር ማለት ልጆቹ በጣም ስሜታዊ ሆኖ በደስታ ምናምን ለእኛም ይሄ መቼ ተሰራ እያሉን ማታ ማታ ነው የሚሰራው፣ ማታ እረፍት የለም፣ 24 ሰዓት እየሰሩ ነው የሚያድሩት እያልናቸው ለልጆቹ በጣም ጥሩ ለአእምሯቸው ጥሩ የሆነ የሚያስደስት አሰራር ነው የተሰራው።
ንጹህ ናቸው ከሌላው በተለየ ማለት ነው። በፊት ንጽህና የለም፣ ያው ሽታ ታውቃላችሁ ሁላችሁም የወንዞች ዳርቻ እንዳለ እንኳን ልትቀመጥበት የምታልፍበት አልነበረም እና አሁን ላይ በጣም ደስ የሚል የወንዞች ዳርቻ ላይ የተሰራው መዝናኛ ለህብረተሰቡ፣ ለህፃናት እንደዚሁም ለአረጋውያን ማረፊያ ሆኗል ማለት ነው።
በዚህ በአጭር ጊዜ ውስጥ እንደዚህ በመድረሱ ራሱ በጣም ደስ ይላል። በጣም ለሌላውም ተሞክሮ ይሆናል። እንደዚህ የተጀመሩ ነገሮች ቶሎ እንደሚያልቁ በቃ ስናየው የሚያልቅ ምናምን አልነበረም አጀማመሩ፣ ግን በጣም በፈጣን ሁኔታ አልቋል እና ደስ ይላል።
ከዚህ በፊት የምናየው ነገር ላስቲኮች ናቸው ተንጠልጥሎ የምናገኛቸው። በአሁኑ ሰዓት ያ ሁሉ የለም። ማብራትም ይበል ቴሌ ዝርጋታዎቹን የምንበል ሁሉም በአሁኑ ሰዓት በጥሩ ሁኔታ ነው ተዘርግቶ ያለውና ይሄ ሁሉን አቀፍ እንዲሆን በየቦታው ቢሆን።
ይሄ በአጭር ጊዜ ውስጥ የተሰራው ፕሮጀክት ግን በጣም በቂና አስተማማኝ የእድሜ ልክ ስራ በለው በቃ። ይሄ እንደተባለው ሽሮ ፈሰስ አይደለም። ይሄ እየተሰራ ያለው ጽድት ያለ ነገር ነው። ህዝቡ እንደ ልብ ሲሄድ አታየውም እንዴ? እንዴት ነው የሚሄደው? በቃ ዘና ብሎ አይደለም የሚሄደው። መኪና እንዴት ነው ፍሰቱ ነው? ዘና ብሎ ነው የሚሄደው። በፊት ግን እዚህ ጋር ክላክስ መጨናነቅ ብዙ ነገር አለ አይደል? ትራፊክ ፍሰቱ በጣም አስጨናቂ ነገር አለ። ግን አሁን ደስ የሚል ነገር ስላለ በእውነት ይሄን ላደረጉ ማንኛውም ግለሰብ ይሁን የመንግስትም አካል ትልቅ ምስጋና ይገባቸዋል ብዬ ነው በእኔ በኩል የማስበው።
ቱሪዝም ዘርፍ በጣም ትልቅ አስተዋጽኦ አለው። ማንም ሰው እዚህ ሀገር የሀገር ውስጥም ሆነ ዲያስፖራም ሆነ ከውጭ የሚመጣም ሰው ሆነ መጥቶ እንደፈለገ አዲስ አበባን አይቶ ገብቶ ወጥቶ አይቶ በነጻነት የሚሄድበት እየሆነች ነው አሁን ላይ። በፊት ላይ በጣም crowded ነው። ሾልኮ መግባት አትችልም። ውስጥ ለውስጥ ገብተህ መውጣት አትችልም። ለደህንነት even የሚያሰጋ ነበረ። አሁን ላይ ግን ሁሉ ነገር ግልጽ ነው። ማብራቶቹም እንዳያቸው ነው። በጣም ጥሩ ነው፣ የሚታይ ነገር ነው እና በቱሪዝም ዘርፍም ጥሩ የሆነ መስህብ ነው፣ የሚስብ ነገር ስላለው ማለት ነው እና ጥሩ አስተዋጽኦ ይኖረዋል ብዬ አስባለሁ።
ሁሉም እንግዲህ በያዘው ዓላማ በያዘው የስራ ተግባር ላይ ቆራጥ እርምጃ ወስዶ ወዲያውኑ ለመጨረስ ሳያጓትት እንደዚህ በአፋጣኝ ስራ ላይ የሚውል ልምድ ቢኖረን ይገባል። ለኢትዮጵያ ሕዝብ ይህን ትምህርት መውሰድ አለበት።
አሁን ምንድነው ህብረተሰቡም መንግስትም የሚጠበቅበት ኃላፊነት አለ አይደለ? እኛም ህብረተሰብ እንደ ህብረተሰብ በሚሰራበት ወቅት የማገዝ at least መንገዱ በሚሰራበት በሚዘጋበት ወቅት ያለን ቀና ምላሽ ይሄ ነገር መቀጠል አለበት። መንገድ ሲዘጋ ችሎ ያው እንግዲህ ቶሎ እንዲያልቅ ነው፣ ለፍጥነቱ ነው። ችሎና ታዛዥነቱ በዚሁ ቀጥሎ ሁሉም የአዲስ አበባ ከተማ መንገዶች እንደዚህ እንደምናየው እንደ 4 ኪሎ እንዲሆኑ ታዛዥ መሆን አለብን። መንግስትም እንደዚሁ በፍጥነት እንደጨረሰው ሌሎችንም ፕሮጀክቶች፣ not only ይሄ መንገድ ብቻም ሳይሆን ሌሎች ፕሮጀክቶችንም በዚህ ፍጥነት የመጨረስ ባህሉን በዚሁ ይቀጥል።